የጋምቤላ ክልል መልክዓ ምድራዊ አቀማመጥ ሜዳማና በትላልቅ ወንዞች የተከበበ በመሆኑ በየዓመቱ በሺዎች የሚቆጠሩ ዜጎች ለጎርፍ አደጋ ይጋለጣሉ። በቤት እንስሳትና በደረሱ ሰብሎች እንዲሁም በንብረት ላይም የሚደርሰው ጉዳት መጠኑ ከፍተኛ ነው። የክልሉ ርዕሰ መስተዳድር አቶ ኦሞዱ ጁሉ ከ75 ሺህ በላይ ዜጎችን ያፈናቀለውን የጎርፍ አደጋ በላሬ ወረዳ ተዘዋውረው በተመለከቱበት ወቅት በክልሉ በደረሰው የጎርፍ አደጋ የተፈናቃዮች ቁጥር እየጨመረ በመምጣቱ ችግሩ አሳሳቢ ነው ብለዋል።
ካሉት የ13ቱ የክልሉ ወረዳዎች በተለይ በስምንት ወረዳዎች ከፍተኛ የጎርፍ አደጋ የደረሰበት ሁኔታ ነው ያለው። ከነዚህ ስምንቱ በጣም serious የሆነና የባሰ አሁን የምንገኝበት በኑዌር ዞን በላሬ ወረዳ አደጋ በጣም በጣም በዝቶ ነው የሚታየው። ያለው ሁኔታ ከክልሉ አቅም በላይ የሆነ ስለመጣ የክልሉ ካቢኔ አስቸኳይ ስብሰባ በማድረግ የክልሉ መንግስት ከመደበኛ በጀቱ 10 ሚሊዮን የወሰነበት ሁኔታ ነው የነበረው። አሁን ያለው የጎርፍ ሁኔታ በዚሁ ከቀጠለ አጠቃላይ የክልሉ ሕዝብ ይፈናቀላል የሚል ግምት ነው ያለን። አሁን የክልሉ ጂኦግራፊያዊ አቀማመጥ በጣም አስቸጋሪ ነው፣ flat የሆነ ነው።
ለተፈናቀሉ ወገኖች ለአስቸኳይ የምግብ እርዳታ ብቻ ከ181 ሚሊዮን ብር በላይ እንደሚያስፈልግ የገለጹት ርዕሰ መስተዳድሩ አቶ ኦሞዱ ጁሉ ይህንን ለማሳካት ሁሉም ባለድርሻ አካላት የበኩላቸውን እንዲያበረክቱ ጥሪ አቅርበዋል።
ዘንድሮ የጎርፍ ሁኔታ ከባለፉት ዓመታት በጣም የባሰ ከክልሉ አቅም በላይ እንደሆነና አሁንም እዚሁ ቆመን ያለን ዝናቡም እየዘነበ ወንዞቹም የመሙላት እየጨመሩ የሄዱበት ሁኔታም ስላለ የሚመለከታቸው የፌዴራል አካላት ለአስቸኳይ ወይም በአስቸኳይ ለወገን ድራሽ ወገን ነው የሚለው ጥሪ በዚሁ አጋጣሚ ስናስተላለፍ እያንዳንዱ እንደ ተቋም እንደ ግለሰብም ቢሆን የራሱ ይገዛ እንዲያደርግልን ነው በዚህ አጋጣሚ የምንጠይቀው። ለምን ለአጠቃላይ አሁን ለደረሰው የጎርፍ ሁኔታ ከ181 ሚሊዮን በላይ ጊዜያዊ እርዳታ እንደሚያስፈልግ ነው።
የክልሉ የአደጋ ስጋት አመራር አገልግሎት ኃላፊ አቶ ጋትቤል ሙን በበኩላቸው በሚፈለገው ልክ ማሟላት ባይቻልም ለተፈናቃዮች የመጀመሪያው ዙር ድጋፍ መሰጠት መጀመሩን ገልጸዋል።
ጎርፉ በጣም የባሰ ነው የመጣናና ህዝቡ ደግሞ ከባለፈው ቁጥር በላይ ሆኗልና የተጨመረ ላሬ የሚባለው ወረዳ የቀረ ቦታ የለውም። አጠቃላይ ህዝቡ መንገድ ዳር ነው ያለው። ዛሬ የመጣው ያው ወደ 105 ኩንታል መጥተዋል። የተወሰነ ብስኩቶች መጥተዋል። ከ100 ካርቶን በላይ መጥተዋል። ዘይቱ 15 ካርቶን መጥተዋል። አልባሽ ልብሶቹ መጥተዋል። የተወሰነ ሻማዎች መጥተዋል። ለህዝቡ አጎበሮቹን መጥተዋል። አልሚ ምግቦቹን የተወሰነ መጥተዋል።
የክልሉን መንግስት ጥሪ ተቀብለው ተፈናቃዮችን የረዱ የክልሉ ባለሀብቶችም ቀጣይነት ያለው ድጋፍ እንደሚያደርጉ ተናግረዋል።
አሁን ለጊዜው ድጋፍ ያደረግነው 50 ኩንታል ነው። ማህበረሰቡ ያለበት ችግር በጣም አሳሳቢ ነው። ከመንግስት ጋር እየተነጋገርን አቅማችን በፈቀደ መጠን ቀጣይም ቢሆን ከማህበረሰቡን ለማገዝ ዝግጁ ነን።
በላሬ ወረዳ በጎርፍ አደጋ የተፈናቀሉ ነዋሪዎች በበኩላቸው መጠለያና በቂ ምግብ ባለማግኘታቸው በችግር ላይ መሆናቸውን ገልጸዋል። በክልሉ በተደጋጋሚ የሚከሰተውን የጎርፍ አደጋ በዘላቂነት ለመከላከል በጥናት ላይ የተመሰረተ መፍትሄዎችን የማፈላለግ ስራ ከሁሉም ባለድርሻ አካላት እንደሚጠበቅ ተገልጿል። ለኢቲቪ ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
ተመልካቾቻችን፣ ከዚሁ ጉዳይ ጋር ተያይዞ አሁን በደረሰን ዜና በጋምቤላ ክልል በተከሰተው የጎርፍ አደጋ ምክንያት እስካሁን የአንድ ሕፃንና የአንድ አዛውንት ሕይወት ማለፉን ከክልሉ የአደጋ ስጋት አመራር አገልግሎት የተገኘው መረጃ ያመለክታል ሲል ሪፖርተራችን ሚፍታህ አብዱልቃድር ዘግቧል።